ኢየሱስ መድኃኒት ነው። በዚህ ክፍለ ጊዜ የዮሐንስ ወንጌል ምዕራፍ 5 ላይ ያለውን ታሪክ እናያለን። በዛ ስፍራ 38 ዓመት ሙሉ የአልጋ ቁራኛ የነበረ ሰው፣ ፈውስን የሚፈልግ ሰው፣ ፈውስን ፈልጎ ፈውስን እየተጠባበቀ ያለ ሰው፣ ዘመድ የሌለ ሰው፣ ግን ተስፋ ሳይቆርጥ ፈውስን እየተጠባበቀ ያለ አንድ ምስኪን ሰው እናያለን። ኢየሱስ ክርስቶስ ለዛ ሰው አንድ ቀን መጣለት፣ መድኃኒትን ይዞ፣ ፈውስን ይዞ። በዛ ቦታ ያ ሰው የተገኘው አንድ አንዴ የእግዚአብሔር መልአክ መጥቶ በዛ መጥመቂያ ውስጥ ውሃውን ሲያናውጥ ቀድሞ የገባ ሰው ከማንኛውም ደዌ ይፈወስ ነበር። ምናልባት እዛ ስፍራ ያሉ በሽተኞችን ወዲያውኑ ወስዶ ውሃ ውስጥ የሚጥሉ፣ ውሃ ውስጥ የሚያስገቡ ሰዎች፣ ረዳቶች ሊኖሩ ይችላሉ። ለዚህ ሰውዬ ግን ረዳት አልነበረም። ኢየሱስ ይህንን ሰውዬ መከራውን፣ ችግሩን፣ ጭንቀቱን አይቶ መጣና ልትድን ትወዳለህን አለው። እሱ ግን ያለበትን ምክንያቱን ሰበቡን ተናገረ። ዘመድ የለኝም፣ የሚያግዘኝ የለም። ውሃው አንዴ ስነቃነቅ ቀድሞ የገባ ይፈወሳል። እኔ ይኸው እዚህ ቁጭ ብያለሁ ስል ኢየሱስ በቀላሉ እንደዚህ አለ፣ አልጋህን ተሸከምና በሰላም ሂድ። ሃሌሉያ። Process አላበዛም፣ ጥያቄ አላበዛም። በዘመናችን የተነሱ ሰዎች እንደሚያደርጉት guest house ግባ አላለም። ይህንን ያክል ብር በ account ያስገባ አላለም። እንዲሁ በነፃ። ሃሌሉያ። የምናመልከውና የምናገለግለው ኢየሱስ እንዲሁ በነፃ የሚፈውስ፣ የስጋ ደዌም የነፍስ ደዌም የኃጢአት በሽታ ሁሉ መድኃኒት የሆነ ኢየሱስ ክርስቶስ ነው። ወደ ኢየሱስ ክርስቶስ ስትመጡ፣ ስሙን ስትጠሩ ከማንኛውም በሽታ እንዲሁ በነፃ ይፈውሳል። አልጋህን ተሸክመህ ሂድ አለው። አልጋ ያዝ አላለውም። Guest house ግባ አላለውም። የሆነ ገንዘብ account አስገባ አላለውም። እንዲሁ በነፃ አልጋን ተሸክመህ ሂድ አለው። ዛሬም የኢየሱስ ስም ይሰራል። ዛሬም የኢየሱስ ስም ከማንኛውም በሽታና ደዌ ይፈውሳል። ዛሬም የኢየሱስ ስም ከአጋንንት በሽታ ነፃ ያወጣል። ኑ ወደ ኢየሱስ። ይህንን ጌታ ያልተቀበላችሁ፣ ይህንን መድኃኒት ያልተቀበላችሁ ኢየሱስ